አዲስ አበባ እስቴ ኢዜ ሆቴል አዳራሽ በተደረገው የአዲስ አበባ ከተማ የዑለማዎች ኢማሞችና ዱዓቶች ሁለተኛ መደበኛ ጉባኤ ላይ የተሰጠ የአቋም መግለጫ። እኛ የአዲስ አበባ ከተማ ዑለማዎች፣ ኢማሞችና ዱዓቶች ዛሬ የካቲት 6 2017 በአዲስ አበባ ከተማ እስቴ ኢዚ ሆቴል አዳራሽ ባደረግነው ሁለተኛ መደበኛ ጉባኤ መጪውን የረመዳን ጾም እንዴት እንቀበል በሚለው በተዘጋጀው ፕሮግራም ላይ ከዚህ በታች ያለውን ባለ 7 ነጥብ የአቋም መግለጫ በማውጣት አጠናቀናል። አንደኛ፣ ዑለማዎች የነቢያት ወራሾች መሆናቸውን የሚያሳየውን ነቢያዊ ሐዲስ መሰረት አድርገን ነቢያት ወደዚህ ምድር የተላከበትን ዓላማና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተላለፉንን አደራ በመወጣት ሙስሊሙን ማህበረሰብ በመልካም በማዘዝና ከመጥፎ በመከላከል ግዴታቸውን ወይም ግዴታችንን እንወጣለን። ሁለተኛ ወይም ሁለተኛ መጪውን የረመዳን ወር በመዲናችን አዲስ አበባ ከተማ በሚገኘው ሁሉም መስጅዶቻችን ከመቼውም ጊዜ በላቀ ለሀገር ሰላምና ለማህበረሰባችን አብሮነትና መደጋገፍን መተሳሰብን በመስበክ ወንድማማችነትን የበለጠ የሚያብብበት እንዲሆን ተግተን እንሰራለን። ሶስተኛ፣ ሃይማኖታችን አጥብቆ በሚያዘን መሰረት የዕለት ጉርሳቸውን ለማሟላት የተቸገሩ በሰው ሰራሽና በተፈጥሮ አደጋ ምክንያት ለተፈናቀሉ እንዲሁም በአካባቢያችን ለሚገኙ አቅመ ደካማና ምስኪኖችን ወሩ ከመግባቱ በፊት ጾሙን ያለምንም ችግር እንዲያሳልፉ አቅም ያላቸውን ሁሉ ለመቀስቀስ የቻልነውን ሁሉ እናደርጋለን። አራተኛ፣ በቅርቡ በሚካሄደው ሀገር አቀፍ የመጅሊስ ምርጫ ላይ ማህበረሰባችንን ሊያገለግሉ የሚችሉ በዱዓም ሆነ በማህበረሰብ ዘንድ መልካም ስም ያላቸውን ተወካዮች ለማስመረጥ በሚደረገው ጥረት የበኩላችንን ሁሉ እንወጣለን። ስድስተኛ ወይስ አምስተኛ ነኝ? መጪውን የረመዳን ወርም ሆነ የመጅሊሱን ምርጫ አጋጣሚ በመጠቀም ከኩነቶች በተቃረነ መልኩ ለመንቀሳቀስ የሚሞክሩ ካሉ ከድርጊታቸው እንዲቆጠቡ በማውገዝ ህብረተሰቡን አስፈላጊ ብዥታ ካላስፈላጊ ይታረም። በዚህ መልኩ ስድስተኛ፣ የሙስሊሙ ማህበረሰብ ሰላም መሆንና አንድነቱ ለሀገር ሰላምና እድገት ወሳኝ በመሆኑ በመጪው ረመዳን በሰላምና በአንድነት ጉዳይ ላይ ከሙስሊሙ የበለጠ ባለቤት የለምና የዲናችንም የሀገራችንም ኃላፊነት እንዳለብን በመረዳት ህዝበ ሙስሊሙን በትኩረት እናስተምራለን። ከፋፋይ የሆኑ ተግባራትና ንግግርን አጥብቀን እናወግዛለን። ሰባተኛ፣ ረመዳንን አጋጣሚ አድርገው ከወትሮ በተለየ በየመስጅዳችን የሚመጡ ምዕመናን ወይም በየመስጅዶቻችን የሚመጡ ምዕመናንን ጥበብ በተሞላበት አስተምሮ ዘዴ ዘወትር ወደ መስጅድ የሚመጡበትን ቃላት ተጠቅመን የመስጅዶች ጀማዓ ወይም የመስጅዶቻችን ጀማዓ ቋሚ አባል ለማድረግ ተግተን እንሰራለን። ኢንሻአላህ ኢንሻአላህ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።